ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምሰነበታችሁ። ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ሳምንታዊ Justice for All ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርበው ሳምንታዊ መሰናዷችን ነው። አብራችሁ እንድትሆኑ በአክብሮት እንጋብዛለን። ለዛሬም እንግዲህ ከዚህም ቀደም እንደነበሩት በተለያዩ ርዕሰ ጉዳዮች ላይ ውይይቶችን እናደርግ ነበረ። ዛሬ ደግሞ የሃይማኖቶች ሚና ለሀገር ሰላም መሆን ያለው አስተዋጽኦ ምን ይመስላል የሚለውን ጉዳይ ከተለያዩ የሃይማኖቶች የመጡ እንግዶችን እዚህ ጋብዣለሁ። ቆይታ የምናደርግ ይሆናል። በድጋሚ አብራችሁ እንድትሆኑ በአክብሮት እጋብዛለሁ። ብስራት መንግስቱ አብሬያችሁ ቆይታ የማደርግ ይሆናል። እንግዲህ እንግዶቼ ራሳችሁን በማስተዋወቅ ትጀምሩልኛላችሁ። ግን መጀመሪያም ስለመጣችሁ ጥሪያችን አክብራችሁ እዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። እስኪ ራሳችሁን በማስተዋወቅ ትጀምሩልኛላችሁ። ምናልባት ከኢትዮጵያ ኦርቶዶክስ ከእርሶ ልጀምር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ የቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ ነኝ።
እሺ፣ ኢትዮጵያ እስልምና።
ብስሚላህ ራህማን ራሂም አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኑረዲን ጀማል እባላለሁ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የእቅድ ጥናትና ፖሊሲ ኃላፊ ነኝ።
እሺ፣ መልካም።
እሺ፣ እኔ አዳነ ደቻሳ እባላለሁ። በኢትዮጵያ የሃይማኖት ተቋማት ጉባኤ ውስጥ የሰላም ግንባታ መምሪያ ምክትል ኃላፊ ነኝ። የምወክለው የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረትን ነው።
በጣም መልካም። እሺ፣
መጋቢ ዘሪሁን ደጉ እባላለሁ። ከ Justice for All ነው የመጣሁት።
እሺ፣ መልካም። እንግዲህ ውይይታችን ቀደም ብለን እንዳነሳ ነው ጥሩና ገንቢ የሆነ ውይይት እናደርጋለን ብዬ አስባለሁ። እንግዲህ አሁን ሀገራችን ያለችበት ሁኔታ ይታወቃል። እንግዲህ ለዛ ደግሞ እያንዳንዱ ሃይማኖት የራሱ የሆነ ሚና አለው፣ የራሱ የሆነ አስተዋጽኦ አለው። አገር ወደ ነበረችበት ወደ ሰላም እንድትመለስ እንግዲህ ምንድን ነው የሚጠበቀው ከኛ የሚለውን ጉዳይ ውይይት የምናደርግ ነው የሚሆነው። ምናልባት በእናንተ እይታ እስኪ ሀገርን አሁን ባለችበት ሁኔታ እንዴት ነው የምትገልጹት ከሚለውን ጀምር። ከኢትዮጵያ ኦርቶዶክስ ተዋሕዶ።
እሺ፣ እንግዲህ በመጽሐፍ እንዲህ የሚል ኃይለ ቃል አለ። ህሱ ሰላማ ለብሔር ወይም ለሀገር፣ ሰላምን እሻት ተከተላትም ይላል። ይህ ማለት እንግዲህ ሰላም የሁሉ የስራም የሁሉ መገለጫ ናት። ሰላም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎቷም በሰላም ይጀምራል፣ በሰላም ይፈጸማል። ይሄ ማለት ምንድነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌውም በዚህ ምድር ላይ ኖሮ ተሰቅሎ ሞቶ የሰው ልጅ ካዳነ በኋላ ሐዋርያት በጭንቀት በዝግ ቤት ውስጥ ሳሉ በዛ መሃልም ተገልጦ ሰላም ለእናንተ ይሁን ያላቸው። ሰላም የሁሉ መገለጫ ነው። ይሄ ብቻ አይደለም። እግዚአብሔር ሁላችንም ፈጥሮ ቀኑ ነግቶ ቀኑ መሽቶ ሰው ወደየቤቱ ገብቶ ያድራል። እንኳን ሰው ከሰው አይደለም ሰው ከእንስሳ ጋር ሰላምታ አለው ማለት ነው። ደመነፍስ የሆነው እንስሳ እንኳን ሲገናኝ በድምጽ ሰላም ይለዋወጣል። ሰው ልጅ ደግሞ የበለጠ በሰላም ማደሩን ሰላም አደርክ በሰላምታ ሳይቀር ሰላም ይሰበካል ማለት ነው። ከዚህም በላይ ደግሞ ከምንም በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁል ጊዜ ሰላም ለኩልክሙ እያለች ትጸልያለች። ለሁላችሁም ሰላም ይሁን የጌታን መንገድ ተከትላ ማለት ነው። ስለዚህ ሰላም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሁሉ መገለጫ ነው። ሰላም ሲኖር መቀደስም ማስቀደስም ማወደስም ሁሉም ነገር የሚቻለው ሰላም ሲኖር ነው። ሰላም ስለዚህ በሰው ልጆች ሕይወት ውስጥ ቁጥር አንድ ነው ማለት ነው።
ከ99 መልካም ስሞችና ባህሪያት አሉት። አንዱ አሰላም ነው። አሰላም ማለት ሰላም፣ የሰላም ባለቤት የሆነ ሰላም ሰጪ አምላክ፣ ሰላምን የሚሻ ለባሮቹ የሆነ አምላክ ማለት ነውና እኛ እያንዳንዳችን እንግዲህ ያው ምናልባት አብረን ስለሆነ ኢትዮጵያ ውስጥ ያለን ሰዎች ሙስሊሞች እርስ በርስ ስንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ እንባባላለን። ይሄ ትልቁ መለያ የሰላምታ መለዋወጫ ስራችን ነው። Almost ዓለም በሙሉ ያለበት ነውና ያው እስላማዊ ትእዛዝ ነው። ያ ምንድነው? መመኘት ነው ለወንድምህ የአላህ ሰላም በረከቱና ጸጋው ባንተ ላይ ይሁን ማለት ነው። እንግዲህ ያው ህይወታችን በሰላም ነው ሲኖር ነው። ሰላታችን ውስጥ ሰላም ነው።
ሰላት ስንጨርስ ሰላም ነው የምንለው። አሰላሙ አለይኩም አሰላሙ አለይኩም ነው። ከዚያም አላሁማ አንተ ሰላም ሚንከ ሰላም እንላለን። አንተ አላህ ሆይ የሰላም ባለቤት፣ ሰላም ካንተ ነው የሚመጣው፣ ሰላምን ስጠን ማለት ነው። ስለዚህ ሰላም እምነት የሚኖረው የሚቀጥለው የእምነት ስራዎች እምነት ውስጥ ነው ያለው፣ ቀልብ ውስጥ ነው ያለው። ግን የእምነት ተግባራት physical የሚፈጸመው መጾምም፣ መሰገድም፣ ሀጅ መሄድም፣ ዘካ መስጠትም መነገር ስላለበት ወር ማለት ስላለበት በሰላም ነው። እንግዲህ ሰላም የሁለንተናችን መገለጫ ነው።
የምናመልከው እግዚአብሔር የሰላም ምንጭ ነው፣ ባለቤት ነው እና እሱ የሰላም ምንጭ ከሆነ፣ የሰላም ባለቤት ከሆነ እሱን የሚያመልኩ ሁሉ የእሱን ሰላም ይከተላሉ ተብሎ ይታመናል፣ ይታሰባል። እንደተጠየቀው እንግዲህ ከሰላም ጋር ተያይዞ ሀገራችን ምን ትመስላለች ተብሏል እና በኢትዮጵያ እንደምታውቁት አብዛኛው ሕዝብ አማኝ ነው። የሰላም ባለቤት የሆነውን፣ የሰላም ምንጭ የሆነውን፣ የሰውን ልጅ ከራሱ ጋር እግዚአብሔር አንድያ ልጁን ኢየሱስ ክርስቶስን በመላክ ያስታረቀውን እሱን እንከተላለን የሚሉ ሰዎች ባሉበት አገር አየሩ ሁሉ በሰላም መሞላት ነበረበት እና በእኔ መረዳት ብዙዎቻችን ሃይማኖተኞች ነን እንጂ መንፈሳዊ ሰዎች መንፈሳዊነት ይጎለናል ብዬ አስባለሁ እና አገራችን ያለውን ሁኔታ በምንመለከትበት ጊዜ፣ ስለዚህ የሰላምን አምላክ የምናመልክ ከሆነ፣ የሰላም ባለቤት የሆነውን የምንከተል ከሆነ፣ ለሱ የምንገዛ ከሆነ ከባልንጀሮቻችሁ ጋር በሰላም ኑሩ፣ ከሰው ሁሉ ጋር በሰላም ኑሩ የሚለውን ቃል ማክበር መታዘዝ ይገባን ነበረና እሱ ጎሎ ይታያል ብዬ አስባለሁ። ግን እንደ ወንጌላውያን አስተምሮ ሰላም ባለቤቱ ምንጩ እግዚአብሔር ስለሆነ በሰላም መኖር ማለት በአንድ ቤተ እምነት ውስጥ ብቻ ሳይሆን ከሰው ሁሉ ጋር በሰላም መኖርን መጽሐፍ ቅዱስ በደንብ አድርጎ ያስተምራል። ስለዚህ የሰላም መልእክተኞች ነን ብዬ ነው እማምነው።
በጣም መልካም። እንግዲህ ስለ ሰላም ብዙ ነገሮችን ተነስተዋል። እንግዲህ ግን አብዛኞቹ ወይም ሙሉ ለሙሉ ማለት ይቻላል ለሰው መልካም ጥሩ መመኘትም ማድረግ፣ ለሀገር ሰላም መሆን፣ ለዓለም ሰላም መሆን እንደ አጠቃላይ ስናነሳው ነው። ምናልባት ከዚህ አንጻር እንደ Justice For All በተለይ በዚህ በሰላም ጉዳዮች ላይ ብዙ ተግባራቶችን ይሰራል። አንዱ እንደዚህ አይነት ውይይቶችን የምናደርግበት መንገድ ነውና ምናልባት ከምትሰሯቸው ስራዎች አንጻር ይሄ ከሰላም ጉዳይ ጋር በተያያዘ የምታገኟቸው የምታዩቸው ነገሮች ምንድን ናቸው? እስኪ መጋቢ።
እንግዲህ በጣም አመሰግናለሁ እድሉን ስለሰጠን ብስራት። በመጀመሪያ ትንሽ እንደው አሁን በተነሳው ላይ የሰላም definition ላይ እሱ ላይ ራሱ መግባባት ያስፈልጋል። ሰላም አሁን እንደ ሀገር የሰላም እጦት ገጥሞን ነው ያለነውና ያ ግን ከምንድን ነው የሚነሳው? ሰላም እኔ በሶስት መንገድ ነው የምረዳው። አንደኛውና የመጀመሪያው ሰላም የሰው ልጅ ከራሱ ጋራ ሰው ሲታረቅ ሰላማዊ ሲሆን፣ የውስጥ ሰላም ሲኖረው፣ የ psychological የሆነው ሰላም አንዱ እሱ ነው። ሰው ከራሱ ጋር ሰላም ለመሆን ደግሞ እንደየሃይማኖቱ ከፈጣሪው ጋር ሰላም መሆን አለበት፣ ሃይማኖታዊው part ማለት ነው። እና ደግሞ ሶስተኛው የነዚህ ድምር ውጤት የሆነው ደግሞ relational የሆነው ግንኙነት ከሌሎች ጋራ የሚኖረን ግንኙነት ሰላማዊ ሲሆን ሰው ከራሱ ጋራ፣ ሰው ከፈጣሪው ጋራ፣ ሰው ከሌላው ሰው ጋራ እና ከተፈጥሮ ጋራ በሚኖረው ግንኙነት ሰላምን ማረጋገጥ ይቻላል። ስለዚህ የአንድ ሀገር ሰላም የዚህ ድምር ውጤት ነው። እኔ ከአንዳንድ ሰው ከራሱ ጋር የተጣላ ይሆንና ሰላማዊ ነገር ላይ ደግሞ የሆነ ነገር ለማድረግ ጥረት ሲያደርግ እናያለን። እሱ ውጤቱን negative ያደርገዋል። ለምን? መጀመሪያ ሰው ከራሱ መታረቅ አለበት። ከራስ ለመታረቅ ደግሞ እንደየሃይማኖቱ ከሃይማኖቱ ጋራ ከፈጣሪው ጋራ እርቅ መፍጠር አለበት። ቀጥሎ ደግሞ ከሌሎች ሰዎች ጋር የሚኖረው በሰላም መሆን አለበት። የዚህ ድምር ውጤት በግለሰብ ደረጃ፣ በቤተሰብ ደረጃ፣ በሀገር ደረጃ ሀገርን ሰላም ያደርጋል ማለት ነው። ከዚህ አንጻር እንግዲህ ይሄ ግንዛቤ እንዲኖር የ Justice For All የተለያዩ የህብረተሰብ ክፍሎችን mobilize በማድረግ ምሁራኑን በአንድ በኩል ከህግ ጋር ያለው ስራ አንዱ፣ ምክንያቱም ለሰላም እጦት ከሚዳርገን አንዱ በህግ ጉዳዮች ላይ የሚኖሩ ክፍተቶች ናቸው እና እዛ ላይ ግንዛቤ በመፍጠር ፍትህ እንዳይዛባ በመስራት እና ደግሞ ይሄ ከእናንተ ጋር የጀመርነው ደግሞ የዚህ የሰላም ስራ በሚዲያ promote የማድረጉን ስራ አጠናክሮ እየሰራ ነው። ስለዚህ የሁላችን ድምር ውጤት ነው የሀገር ሰላም እንዲረጋገጥ የሚያደርገው። ከዚህ አንጻር እንግዲህ Justice for All በሚዲያውም በሕጉም በተለያዩ ክልሎች ደግሞ የተለያዩ የህብረተሰብ ክፍሎችን mobilize በማድረግ የሰላም ስራ ላይ በመሳተፍ የበኩሉን አስተዋጽኦ እያደረገ ነው።
በጣም መልካም። እንግዲህ ሰላምን በዚህ መልኩ ካነሳ ነው ምናልባት እንግዲህ ከእያንዳንዶቻችን የሚጠበቅ ብዙ ተግባራት እንዳለ ይታወቃልና እንግዲህ እያንዳንዱ ሃይማኖት ለሰላም ጉዳይ፣ ለሀገር አንድነት ጉዳይ፣ ለሀገር ሰላም መሆን ሰው በራሱ መንገድ ወጥቶ እንዲገባ፣ በሰላም ወጥቶ እንዲገባ በተለያዩ መንገዶች የምታስተምሯባቸው መንገዶች አሉና ምናልባት ከዚህ አንጻር ሀገር ሰላም እንድትሆን ከእያንዳንዱ ቤተ እምነት ከእያንዳንዱ ሃይማኖት ምን ምን ተግባራቶችን እየሰራችሁ ነው የሚለውን ጉዳይ ደግሞ እንመልከት። ምናልባት ወደ እርሶ ልሂድ።
ቢስሚላህ ራህማን ራሂም። እንግዲህ ያው እኛ እንደ አጠቃላይ በቢሮአችንም የሰላም ክልልና ዲያስፖራ የሚባል ዳይሬክቶሬት አለን። በዚያም በሌሎችም አማካይነት የተለያዩ የሰላም ትምህርቶችን እናስተላልፋለን። በተለይ የእኛን community govern የሚያደርገው የመስጊዶቻችን አደረጃጀት ነው። መስጊዶቻችን በሳምንታዊ የጁማ የአርብ ጸሎት ላይ ቀደም ብሎ sermon አላቸው፣ ኹጥባ ይባላል። በዚህ ኹጥባ ላይ occasional በሆኑ ጉዳዮች ላይ፣ በወቅታዊ በሆኑ ጉዳዮች ላይ፣ በዓለም ሰላም፣ በሀገር ሰላም፣ በአካባቢ ሰላም፣ እርስ በርስ በመግባባት፣ በመታረቅ፣ በመረዳዳት፣ በማንኛውም ሰብአዊ ሕይወት ዙሪያ ኹጥባዎች ይሰጣሉ። እነዚያ ደግሞ ወደ ህዝብ የሚደርሱ ናቸው ማለት ነውና የመስጊዶች ኢማሞች በሚሰጧቸው ኹጥባዎች፣ አጠቃላይ ጠቅላይ ምክር ቤታችን በሚያወርዳቸው የተለያዩ የሰላም ስራዎች በየአካባቢው የሰላም ስልጠናዎች እየተሰጡ ነው ያሉት። ለክልል መሪዎች፣ ለክልል ሃይማኖት ተቋማት፣ ለእስልምና ጉዳዮች መሪዎች በየዞኑና በወረዳ ያሉ ለኢማሞች፣ ለትላልቅ መስጊድ ኢማሞች እና በዚያ የተነሳ ያው ኢማሞቹ ኹጥባ ያደርጋሉ፣ ዳዕዋ ይደረግበታል። የእርስ በርስ መኖር after all ለእስላም መኖር ለህይወት መኖር መቀጠል ሰላም ነውና ያለ ሰላም ሌላ ስራ የለንም እና መጀመሪያ ያው የበለጠ ደግሞ እንደገና ተጠናክሮ የሚሰራበት ሁኔታ አሁንም የበለጠ ይፈጠራል። ባለፈው 2 ወራት አካባቢ ሸኻችን ሻህ ሀጂ በአፋርና በሶማሌ መካከል ያለመግባባቶች ብሔረሰቦቹ ማለት ነው የነበሩትን ለማስታረቅ ትልቅ ጥረት እያደረጉ ይገኛሉና ይሄ አሁንም የሚቀጥል ነው። ስለዚህ በዚህ ይገለጻል ኢንሻአላህ። ያው የበለጠ ደግሞ እንቀጥላለን።
እሺ፣ በጣም ጥሩ። ምናልባት ከዚሁ ጋር በተያያዘ የኢትዮጵያ ኦርቶዶክስ ተዋሕዶ እንግዲህ በርካታ ስራዎችን ያው እያንዳንዱ እንደሚሰራ ይታወቃልና ከዚህ አንጻርም ከቅድሙ ጥያቄ ጋር የተያያዘ ምንድነው በተጨባጭስ የሰራችው ምናልባት ቤተክርስቲያኗም ካለ እሱንም አያይዘው ቢያነሱልኝ።
ከላይ ከቅዱስ ሲኖዶስ ጀምሮ በየሀገረ ስብከቱ ከ54 በላይ አህጉረ ስብከቶች አሉ በኢትዮጵያ። በሁሉም አህጉረ ስብከት በአዲስ አበባ ደግሞ ከ320 በላይ አብያተ ክርስቲያናት አሉ። እነዚህ ሁሉ አብያተ ክርስቲያናት ላይ በተመሳሳይ ሰዓት በተለይ በማታው በሰርከ ጸሎት ላይ ስለ ሀገር ሰላም ምህላ የሚያዝበት፣ ወደ ፈጣሪ የምንለምንበት፣ ሁሉ እርቁም ሰላሙም ፍቅሩም ከላይ ከእግዚአብሔር ስለሆነ ወደ እግዚአብሔር የሚያለቅስበት፣ ለዚህ ሀገር ሰላም እንዲገኝ። ይሄ ሁሉ ምንድነው? ዛሬ ሰላም ስናይ ዝም ብለን እንዲሁ እንደው አፋችን ላይ ስለመጣብን ብቻ ወይም ደግሞ ፊደሉ ሰላም የምትለው ሁለት ፊደል ቃላት ብቻ አይደለም፣ በውስጡ ብዙ ነገር አለው። ሰላም ማለት ማንነት ነው። ማንነታችን ደግሞ ኢትዮጵያውያን ነን። በመጽሐፍ ቅዱስም ኢትዮጵያ ኢትዮጵያዊነቱን ነብር ዥንጉርጉርነቱን አይለቅም ይላል። ይሄ ማለት ምንድነው? ኢትዮጵያዊነታችን ተከብሮ የምንኖረው የየራሳችን እያንዳንዳችን መታወቂያ አለን ወይም ደግሞ ፓስፖርት አለን። ተነስተን ወደ ሌላ ሀገር ስንሄድ ኢትዮጵያዊነትን የሚያሳይ መታወቂያ አለን ማለት ነው። ያ ማለት ሀገር ሰላም እስከሆነ ድረስ ነው። ያለዛማ ጎረቤት ሀገሮችን እያየን ነው። ትላንት ስደተኛ ሲቀበሉ የነበሩ ሰዎች ለምን ይሄ ሰላም ጠፍቶባቸው፣ ይሄ ሰላም ጎሏቸው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄ ሰላም እንዳይጎል በአስተምሯ ሁል ጊዜ ስለ ሰላም ታስተምራለች። ቅድም አባቶችም የሃይማኖት መሪዎች እንደገለጹት በመጽሐፍ ቅዱስም ቢቻላችሁ ከሁሉ ጋር በሰላም ኑሩ ይላል። ከሁሉ ጋር፣ በሃይማኖት ከሚመስለን ጋር ብቻ አይደለም። ኦርቶዶክስ ከኦርቶዶክሱ ብቻ አይደለም። ከሁሉም ጋር፣ ከሙስሊሙም ጋር፣ ከክርስቲያኑም ጋር፣ ከፕሮቴስታንቱም ጋር፣ ከካቶሊኩም ጋር፣ ከሁሉ ጋር፣ ከዋቄ ፈታውም ጋር ቢቻላችሁ ከሁሉ ጋር በሰላም ኑሩ። ይሄ ማለት ምንድነው? ሁሉም ሰላም የሁሉ ማሰሪያ ነው ማለት ነው። ሃይማኖት የግል ነው፣ ሀገር ግን የጋራ ነው። የጋራ የሆነችዋን ሀገር እንዴት ነው በሰላም የምንኖርባት? እንዴት ነው ሰዎች እየወደዱ ወደኛ እንዲመጡ የምናደርገው? ስብከት ማለት ዋናው የምንናገረው ነገር ተደማጭነት እንዲያገኝ ነው ዓላማው። ያ ተደማጭነት የሚያገኘው ደግሞ ሰላም ሲኖር ነው። ሰላምን ደግሞ ማምጣት ያለብን እኛ ነን። ለዚህ ነው ቅድም በመግቢያዬ ላይ ህሱ ለሰላማ ለብሔር፣ ሰላምን እሿት ተከተሏት። የሰላም ዋጋዋ እጅግ ብዙ ነው።
የወንጌል አማኞች በአጠቃላይ በየቀኑ የሚናገሯቸው ቁልፍ ቃላት አሉ እና በየቀኑ የሚነገሩ ለሰላም በጣም ጠቃሚ የሆኑ፣ አንደኛው ብዙ ጊዜ አማኞች የሚናገሩት ነው፣ ኢየሱስ ክርስቶስ ያድናል የሚልና ኢየሱስ ክርስቶስ ጌታ ነው የሚል በየቀኑ ይናገራል እና በዚህ ወንጌል ይሰበካል። በሚሰበክበት ጊዜ ሰዎች የማዳኑን ወንጌል ሰምተው ከእግዚአብሔር ጋር እንዲታረቁ፣ ሰላም እንዲፈጥሩ፣ ከፈጣሪ ጋር የታረቀ ሰው ከራሱ ጋር ሰላም ይኖረዋል፣ ከባለንጀራው ጋር ሰላም ይኖረዋል፣ ለአገሩ በጎ አስተዋጽኦ ያበረክታል ተብሎ ስለሚታሰብ ወንጌል የሚሰበከው ሰው ከእግዚአብሔር ጋር እንዲታረቅ ነው፣ እርቅ እንዲፈጥር ነው፣ ሰላም እንዲፈጥር ነው። እና ቤተ እምነቱ ደግሞ የተለያዩ department ኦች አሉ፣ የአገልግሎት ክፍሎች አሉ። አንዱ የሰላም ግንባታ መምሪያ ነው፣ የእርቅ መምሪያ ነው። እና በኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ጽሕፈት ቤት ውስጥም ሆነ በአባል ቤተ እምነቶች ውስጥ በዚህ ላይ ስለ እርቅ፣ ስለ ሰላም፣ ከሌሎች ጋር እንዴት በሰላም መኖር እንደሚቻል፣ ከእግዚአብሔር ጋር እንዴት በሰላም መኖር እንደሚቻል፣ ከራስ ጋር ከቤተሰብ ጋር እንዴት በሰላም መኖር እንደሚቻል ትምህርቶች አሉ፣ መጽሐፎች አሉ፣ ባለሙያዎች አሉ እና በከፍተኛ ሁኔታ የሰላምና የእርቅ ስራ በወንጌላውያን አማኞች ዘንድ ይሰራል ማለት ፈልጌ ነው።
መልካም፣ እንግዲህ ብዙ ጉዳዮችን እያነሳሳን ነው። እንግዲህ ስለ ሀገር ሰላም መሆን እንግዲህ ጠቅለል ባለመልኩ በደንብ እያነሳን እንገኛለን። ግን እንደው መጋቢ እዚህ ላይ የሚያነሱልኝ ነገር በሚገባው ልክ እየሰራን ነው ማለት ይቻላል? ምንድን ነው ማድረግ የሚጠበቅብን የሚለውን ነገር ደግሞ እርስዎ እስከዚህ ይችላል።
ያው እንዳልከው ነው። በሚገባ ሰርተን ቢሆን ኖሮ ሀገራችን አሁን የደረሰችበት ችግር ውስጥ ልትደርስ አትችልም። በሚገባ ሁላችንም ኃላፊነታችንን በአግባቡ ተወጥተን ቢሆን ኖሮ አሁን የምናየውን ነገር በዚህ ደረጃ ላይ ላናይ እንችል ነበረ። የተደረጉ ጥረቶች አሉ። አንዳንድ ግጭቶች ወይም ጦርነቶች ከመካሄዳቸው በፊት ብዙ ጥረቶች፣ ሙከራዎች የተደረጉ ብዙ ነበሩ። ግን በሚፈለገው ልክ ስላልሄዱ ውጤቱ የምናየው ሆኗል። ግን በሃይማኖት ውስጥ በጣም ቁልፉ ነጥብ ሁልጊዜ ተስፋ አለመቁረጥ ነው እና አሁን ደግሞ የገጠመንን እንደ ሀገር ከገጠመን የሰላም እጦት ለመውጣት እኔ በዋናነት የሚታየኝ የምክክር ኮሚሽን ተቋቁሟል በፓርላማ ህጋዊ ሆኖ እና ይህንን አቅልሎ ማየት ጥሩ አይመስለኝም እና ለዚህ እውቅና መንፈግም ትክክል አይመስለኝም። ማንኛውም ኢትዮጵያዊ የሀገሩን ሰላም የሚፈልግ፣ ኢትዮጵያ ካለችበት ችግር እንድትወጣ እኔ ትልቅ ቁልፍ በእጁ ያለው የምክክር ኮሚሽኑ ይመስለኛል። እኔ በሁለት ምክንያት ይህንን መደገፍ አለብን ብዬ አምናለሁ። አንዱ የተቋቋመበት ዓላማ ችግርን በውይይት በምክክር ችግር ውስጥ የገቡ ፖለቲከኞቻችን አሉ የሚባሉ ችግሮችንም ጠረጴዛ ላይ አምጥቶ ለመነጋገር ይሄ የምክክር ኮሚሽን በጣም በጣም ጠቃሚ ነው ብዬ አምናለሁ። በጣም አስፈላጊ ነው። እውነት ለመናገር አንድ ቀን ከምንዋጋ አንድ ዓመት 10 ዓመት ጠረጴዛ ላይ መከራከር ነው የሚሻለው፣ መነጋገር ነው የሚሻለው። እሱንም ባህል ከማዳበር አንጻር ይሄ የምክክር ኮሚሽን በጣም ጠቃሚ ስለሆነ እሱን መደገፍ፣ ችግርን በውይይት የመፍታት በመነጋገር ተነጋግሮ፣ ዞሮ ዞሮ እኮ የጊዜ ጉዳይ ነው እንጂ በውይይት ነው የሚያልቀው። ስለዚህ በውይይት ለመጨረስ የምክክር ኮሚሽኑ ቁልፍ ስለሆነ እሱን የመደገፍ ትልቅ ስራ ከሁላችንም ይጠበቃል።
የተወዳችሁና የተከበራችሁ ተመልካቾቻችን እንግዲህ በክፍል አንድ የያዝነው መሰናዶ የተከታተላችሁትን ይመስል ነበረ። ለሀገር ሰላም መሆን የሃይማኖቶች ሚና የሚለውን በክፍል አንድ ወደ እናንተ አድርሰን ቀጣይ ክፍል ደግሞ ክፍል ሁለትና የመጨረሻውን ይዘን ወደ እናንተ ወደ ተመልካቾች የምናቀርብ ይሆናል። ለዛሬ ስለነበረን ቆይታ እናመሰግናለን። መልካም ምሽት ይሁንላችሁ።